በቃ ሽምግልናውን ለእናንተ ሰጥቻችኋለሁ፣ ለሙስጠፋና ለጀማል። እባካችሁ እባካችሁ ሙስጠፋና ጀማል አስታርቁኝ ከሱ አደራ ሰጥቻችኋለሁ። አደራ አደራ ሰጥቻችኋለሁ። ሙስጠፋና ጀማል አታሽቃብጡ፣ ወደዛ ሄዳችሁ አታሽቃብጡ፣ ወደዚህ መታችሁ
ሃይማኒታን ወደድኩት እኮ ሃይማኒታ። ይሄ ተቆርጦ የቀራ እንጨት የሚመስል የምሬን ነው የምላችሁ። ሃይማኒታን በጣም ነው የምወደው። ሃይማኒታ ፍቅር ይዞኛል። ሰው አቅም እንደ ሰው ፍቅር የሚይዝበት የድሮ ዘመን ምን በልተሽ ነው? ምን አይነት ምግብ በልተሽ ነው ፍቅር የያዘሽ? እስቲ ንገሪን እስቲ። ፍቅር አጣን እኮ። ምን በልተሽ ነው? ምን አይነት maal nyaatteeti dhugaan sin gaafataara mee nyaata maalii nyaatteeti jaalalli si qabe ንገሪኝ እስቲ ምን አይነት ፍቅር ሃይማኖት ደቆ ታልባንኩ ማዚም ምቴ ካዎ ከዛሬ ጀምራችሁ ፍቅር እናንተ ከያዛችሁ ግድግዳ አሽታችሁ ይጠቡ። ሲጀመር እናንተ ቤት ነው የምታጥቡት። ዱቄታ ፍቅር ያዜ ከሃይማኖታ ፍቅር
እኔ እናንተ ንጋ አስረን ነው ማየት የምፈልገው። እናንተ አብረን ኑረን ነው ደስ የሚለኝ። ደስ የሚል ኑሮ አብረን እንድንኖር ፈልጋለሁ። የሚያስቀና እንደነ ሳምሪና ፋኒ ሳይ በተለይ በቃ ሀይሚዬ ፊት ለፊቴ ላይ ትመጣብኛለህ። እኔ እናንተ ብንሆን ኑሮ በቃ እኔ እንጃ ምን ብዬ ልንገር። አንድ አይነት ልብስ እንለብሳለን። አንድ አይነት በቃ በጣም ነበር ደስ የሚለው። ደግሞ ሳይክል መንዳት ትችላለህ፣ አብረን እነዳ ነበር እኔ እናንተ አንድ አይነት ማለት ነው። በጣም ነበር ደስ የሚለው። እኔ እንጃ ምን ብዬ ልንገራችሁ። ግን ሀይሚዬ እኔ የቻልኩ አይደለም። ግን ይሄ ሁላ አይኔ ላይ ይመላለስብኛል። የአንተ ፍቅር አይኔ ላይ ይመጣብኛል። አንተ ከነ መልክ ትመጣብኛለህ። ማታ በህልሜ ተኝቼ እንደዚህ ነው የምትመጣብኝ የምትሽከረከርብኝ እና ምንም ነገር የቻልኩ አይደለም።
ማሪ አሁን ለመድኩኝ።
እሺ ከዛስ?
አሁን ከዛ ታጠፋለሁ።
እሺ ታጠፊ ታጠፊ።
Okay።
هلا يا مرحبا يا بنت.
ብዙ ምን ብዬ ልንገራችሁ፣ በጣም ነው የሚከብደው እና እኔ ግን ከልብ አፈቅረዋለሁ፣ ወደዋለሁ። እናንተ ግን አታሹፉብኝ፣ አቀልዱብኝ። እሺ የምሬ ነው የምላችሁ። እኔ የቻልኩ አይደለም በቃ እሱ ባለትዳር ቢሆንም እኔ አንቺ ካሁን አንቺን አልፈልግሽም እኔ ሚስት አለችኝ ይለኛል። ግን እኔ አልችልም። በቃ እሱን አጥቼ መኖር አልችልም። የምሬን ነው የምላችሁ። ስራ መስራት የቻልኩኝ አይደለም። በቃ እኔ ምን ማድረግ እንዳለብኝ መፍትሄ ንገሩኝ። በቃ እኔ አልችልም። እኔ ከእሱ ጋር እሱን ካላገኘሁኝ መኖር አልችልም። በቃ ከብደኛል ማለት ነው። የምሬን ነው። በጣም በቃ እኔ እንጃ ምን ብዬ ልንገራችሁ። በጣም አሞኛል። አፈቀርኩት በጣም ሙድ ማይመኒታ በቃ እኔ ያንተን ፍቅር እኔ ከውስጤ መቼም አይወጣም ሊወጣም አይችልም። አላቅም ለምን ውስጤ እንደገባ እኔ አላቅም። እኔ አይደለሁም ውስጤ ያስገባውኪኝ ፈልጌ አይደለም ያፈቀርኩ። እኔ ብፈልግ አላፈቅርም ነበረ፣ ግን ሳልፈልግ ነው በቃ። እና ምን ማድረግ አለብኝ? እኔ ካላንተ መኖር አልችልም። በቃ ራሴን እውነት የምሬ ነው የምላችሁ፣ ራሴን ባጠፋ ራሱ አልጠላም። በቃ እኔ ካላንተ መኖር አልችልም። አይመኒታ መፍትሄ በለኝ፣ አንድ ነገር በለኝ። እኔ ምንም ማድረግ አልችልም። እኔ በጣም ብዙ ልጆች ሙድ የያዛችሁብኝ ነው። ብዙ ልጆች የቀለዳችሁ የኛ አይኔ ላይ እሱ ብቻ ነው። ማታ ተኝቼ በህልሜ ይመጣብኛል። ማታ በህልሜ እሱ ነው የሚመጣብኝ። ተኝቼ አይመኒታ እንደዚህ ነው የሚዞርብኝ አይኔ ላይ። በቃ ምን ብዬ ልንገራችሁ? አሁን እንደዚህ ስራ መስራት ደግሞ የቻልኩ አይደለም። በቃ ምንም ነገር በቃ እኔ እንጃ። በቃ ፈልጌ አይደለም ያፈቀርኩት እኔ እሱ ማለት ነው። ሳልፈልግ ነው በቃ አውቄም አይደለም። እና ምን ማድረግ አለብኝ? እኔ ላይ አቀልዱብኝ፣ እኔን አትስደቡኝ። እኔ ካፈቀርኩትኝ ፈልጌ እኮ አይደለም። አንድ ሰው እኮ አንድን ሰው ሲያፈቅር ፈልጎ አይደለም የሚያፈቅረው። ሰው ፈልጎ አይደለም የሚያፈቅረው። ሰው ላይ አቀልዱ፣ ሰው ላይ ሙድ አትያዙ። ማወቅ አለባችሁ። የሰውን ችግር መረዳት አለባችሁ።
እኔ ፈልጌ ነው አይመኒታ ነው የማፈቅረው። አይመኒታ ባለ ትዳር ነው፣ የልጆች አባት ነው። ሰው የራሱ ህይወት አለው። ግን በቃ እኔ አልቻልኩኝም። በቃ የእሱን ፍቅር እኔ መናገር ራሱ ይከብደኛል። ማለት አፍቅሬዋለሁ። ምን ማድረግ አለብኝ? ምን መሆን አለብኝ እሱን ለማግኘት? የምር በጣም ነው የሚያመኝ። በቃ በህልሜ እሱ ነው የሚመጣብኝ። ስራ መስራት አልችልም። ምን ማድረግ አለብኝ? ኧረ ሰዎች መላ በሉኝ። በቃ እኔ የቻልኩ አይደለም። እውነት የምሬ ነው የምላችሁ፣ የቻልኩ አይደለም። በጣም የቀለዳችሁብኝ ነው እናንተ። እኔ አይመኒታን ካጣው መኖር አልችልም። ለእኔ በጣም ነው የሚከብደኝ ከአይመኒታ ተለይቼ መኖር ማለት ነው። በቃ እኔ አልችልም ከአይመኒታ ተለይቼ መኖር። ንገሩልኝ፣ መፍትሄ ስጡኝ። እሱ በላይ በለኝ። በቃ አልችልም። እኔ አልችልም ካልኩኝ አልችልም። በቃ ማድረግ አለብኝ። ሳላቅ ነው፣ ሳልፈልግ ነው፣ ፈልጌ አይደለም። አየሁትኝ። ምን ላድርግ? እሺ ምን ላድርግ? እሺ ምን ማድረግ አለብኝ? እኔ ፈልጌ እኮ አይደለም። ሰው እኮ ፈልጎ ቢያፈቅር፣ ፈልጎ የሆነ ነገር የሚያደርግ ቢሆን ጥሩ ነው ታውቃላችሁ። ወይ ደግሞ መክሮ የሚመልሳችሁ ሰው ያስፈልጋችኋል። ሁላችሁም ልጆች እዚህ ውስጥ ያላችሁ እኔ ትሰማላችሁ፣ እሱ የሚለውን ትሰማላችሁ። እሱ ውስጤ በጣም ቅጥል ነው የሚለው እና እኔ ያለ እሱ መኖር አልችልም። ያለ አይመኒታ መኖር አልችልም። ነጋ ጠባ ቲክቶክ ላይ አየዋለሁ፣ ዩቱብ ላይ እከታተለዋለሁ፣ ሁሌም አየዋለሁ። ውስጤ ምንም አይመኒታ፣ እኔ ከአንተ ተለይቼ መኖር አልችልም። እኔ ከአንተ ተለይቼ መኖር አልችልም። አይመኒታ አድርሱልኝ። አይምዬ እኔ ከአንተ ተለይቼ መኖር አልችልም። እኔ ካላንተ መኖር አልችልም። እኔ የምነግርህ ይሄን ነው። ዛሬም ነገም ሁሌም እነግርሃለሁ። ከአንተ ተለይቼ መኖር አልችልም። እኔ ፍቅር ሊገለኝ ነው። መፍትሄ በለኝ። እኔ ሚስት አለችኝ ማለት ለእኔ መፍትሄ ሊሆንልኝ አይችልም። ከእኔ የተሻለ ባል ይሰጥሻል፣ እሱም ለእኔ መፍትሄ አይሆነኝም። ክሎሮክስ አትጠጪ፣ እሱም ለእኔ መፍትሄ አይሆነኝም። መፍትሄ የሚሆኑኝ ብዙ ነገሮች አሉ። እሱን ነገሮች ደግሞ አንተ ነህ አጥቶ ይኖራል። እንዴት ሰው የፈቀረውን ሰው አጥቶ ይኖራል? እንዴት ሰው ከአፍቃሪ ከሚያፈቅረው ሰው ተለይቶ መኖር ይችላል? በጣም ነው እኮ የሚከብደው። የምሬን ነው። አፍቅራችሁ አይታችኋል ወይ ደግሞ ትዳር ይዛችሁ የምትኖር ምን ላድርግ? እሺ እኔ ብተወው ደስ ይለኛል፣ ግን አልችልም። እንዴት አድርጌ ልተወው? ማታ በህልሜ ይመጣብኛል። በዛ ላይ ኃጢአት አይደለም። ማፍቀር እኮ አያሰድብም። ፍቅር ያሰድባል አያሰድብም? ፍቅር የሚያሰድብ ብዙ ነገር አለ። ዘረኝነት አለ። ስንት ነገር የምንሰዳደበው ነገር አለ። ስንት መጥፎ ነገሮች አሉ። እሱ እንኳን መጥፎ ነው አልተባለም አይደል እንዴ? እኔ አፈቀርኩኝ ስለም እንደዚህ ትሰድቡኛላችሁ። በማፍቀሬ ንጹህ ልቤን እንካ ባልኩት እምቢ ይለኛል። እሱም ንጹህ ልቤን እኮ ነው እንካ ያልኩትኝ። ለምንድን ነው ንጹህ ልቤን የማይቀበለው? ሰው እኮ ከፍቅር በላይ ምንም ነገር የለም እኮ። ምንም ገንዘብ ቢኖር ምንም ነገር ቢኖር ከፍቅር በላይ ምንም የለም። እኔ ደግሞ ብታገባኝ ራሱ አንተን አላስቸግርም። አንተን ላስቸግር አይደለም አግባኝ የምል፣ ለእኔ ብለህ እንድትለፋ ብዬ አይደለም አግባኝ የምል። በቃ እኔ አንተን ማግባት ብቻ ነው የምፈልገው። አንተን ማግባት ብቻ ነው የምፈልገው። ሌላ ምንም ነገር አልፈልግም።